بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اهتدى بهديه إلى يوم الدين. የተከበራችሁ ወንድሞች እህቶች፣ የሃሩን ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ፣ እንደምን ከረማችሁ? ዛሬም ኢንሻአላሁ ተዓላ ከሁለት ቀን በኋላ ወይም ከአንድ ቀን በኋላ የተከበረው የረመዳን ወር ይገባል። ሁለት ቀን ወይም አንድ ቀን ነው እንግዲህ የሚጋርደን። አላህ ስብሓነሁ ወተዓላ በዓፊያ በኢማን ከሚደርሱት ባሮቹ አድርጎን የረመዳንን ኸይርና ሁሉን አላህ የሚወደውን ነገር የምንሰራ አላህ ያድርገን እላለሁኝ። ዛሬ ኢንሻአላሁ ተዓላ አንዳንድ በረመዳን ውስጥ ባለማወቅም ይሁን በመዘንጋት የምንሰራቸውና ብዙዎቻችን ልብ ሳንል የምንሰራቸው ስህተቶች አሉ። እነዚያን ስህተቶች ኢንሻአላሁ ተዓላ የተወሰኑትንም ቢሆን ጎላ ጎላ ያሉትና ጭራሽ መፈጸም የሌለባቸውን ስህተቶች ልንጠነቀቃቸው ይገባል። ከወዲሁ ተምረንና ነቃ ብለን ኢንሻአላሁ ተዓላ በእነሱ ዙሪያ ይሆናል የዛሬው ትምህርታችን ኢንሻአላሁ ተዓላ። ረመዳን ታላቅ ወር ነው። አራተኛውን የእስልምናችንን ማዕዘን የምንፈጽምበት ወር ነው። የተከበረው ቁርአን የወረደበት ወር ነው። የምህረት ወር ነው። ሁላችንም ደረጃውን እናውቀዋለን። ታዲያ ይህንን ወር ኢንሻአላሁ ተዓላ ተዘጋጅተን መጠበቅ እንዳለብን ባለፈው ተምረናል። ዛሬ ስህተቶችን በተመለከተ ነው። ለሶስት ከፍላቸዋለሁ ኢንሻአላሁ ተዓላ እነዚህን ስህተቶች። አንደኛ በጾማችን ዙሪያ የሚሰሩ ስህተቶች አሉ። ሁለተኛ ደግሞ በሶላታችን ዙሪያ በፈርድም ሶላት ይሁን በተራዊህ ሶላታችን ዙሪያ የሚሰሩ ስህተቶች አሉ። ሶስተኛው ደግሞ በእህቶቻችን ዘንድ ወይም እህቶቻችንን የሚመለከት አንዳንድ ስህተት አለ። እነሱን ይሆናል ኢንሻአላሁ ተዓላ ለማስታወስ የምሞክረው። የተከበራችሁ ወንድሞች እህቶች፣ የመጀመሪያው ስህተት የረመዳንን ወር ታላቅነት አውቀን እጅግ በጣም አላህ የከበረው ወር መሆኑን አውቀን የእስልምናችንን አራተኛ የእስልምና ማዕዘን የምንፈጽምበት ወር ስለሆነ ረመዳንን ወይም ጾማችንን የሚመለከትን አሕካም በሙሉ ተምረንና አውቀን መጠበቅ ይኖርብናል። ይህ የመጀመሪያው ስህተት ነው። ቀደም ብለን ሳንማር የረመዳን ግዴታዎች፣ የጾም ግዴታዎች ምንድን ናቸው? ልንጾም ነው። ስንጾም ደግሞ ጾም የሚባለው ነገር አላህ Subhanahu Wa Ta'ala የከለከላቸው ነገሮች አሉ። እነዚያን ነገሮች መጠንቀቅ ነው። ከነዚያ ነገሮች መቆጠብ ነው፣ አስፈጣሪ ነገሮች ከሚባሉት ማለት ነው። እና ብዙዎቻችን ወይም ደግሞ አንዳንዶቻችን የረመዳንን አሕካም ጾም ማለት ምን እንደሆነ፣ ግዴታዎቹ ምን እንደሆኑ፣ ልንጠነቀቃቸው የታዘዝናቸው ነገሮች ምን ምን እንደሆኑ ለይተን ሳናውቅና ሳንማር ረመዳን ይገባብንና እንደገና እየጾምን እያለን እነዚህን ስህተቶች ስንሰራቸው የተለያዩ ዑለማዎቻችንን የፈለግን ምን ይሻለናል፣ እንደዚህ ሰራሁኝ ጾም ያስፈጥራል ወይ፣ እንደዚህ አይነት ነገር ሰራሁኝ ጾም የተበላሸው እያልን ከሰራናቸው በኋላ ወይም ስህተት ላይ ከወደቅን በኋላ ዑለማዎቻችንን ወደ መጠየቅ እንሄዳለን። ይሄ በጣም መፈጸም ያለበት ወይም ደግሞ መሰራት የሌለበት ስህተት ነው። ጌታችን አላህ Subhanahu Wa Ta'ala በጾም አንቀጾች ላይ የምናውቀውን አያ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል። እናንተ ያመናችሁ ሆይ ከእናንተ በፊት በነበሩት ህዝቦች ላይ ጾምን ግዴታ እንዳደረግኩኝ በእናንተም ላይ ግዴታ አድርጌ ጻፍኩኝ ይልና ጌታችን አላህ የጾምን ዋና ዓላማ ሲነግረን ለዓለኩም ተተቁን ይላል። ለዓለኩም ተተቁን፣ በጾማችሁ ቀን የሚያስፈጥሩን ነገሮች አውቃችሁ ትጠነቀቁ ዘንድ ይለናል ጌታችን። አንዱ ትርጉም ይህ ነው። በጾማችሁ በምትጾሙበት ዕለት የሚያስፈጥሩትን ነገሮች አውቃችሁ ትጠነቀቁ ዘንድ ጾምን ግዴታ አደረግን ይላል። ታዲያ እንደዚያ ከሆነ ጌታችን አላህ Subhanahu Wa Ta'ala በጾማችን ቀን የምንጠነቀቃቸው ነገሮች ምን ምን ናቸው የሚለውን ነገር ማወቅ ይኖርብናል። ለዓለኩም ተተቁን፣ ትጠነቀቋቸው ዘንድ እነዚያን አስፈጣሪ ነገሮች ይለናል። ካላወቅናቸው እንዴት ብለን ነው የምንጠነቀቃቸው? እነዚህን እውቀት አንድ ሙስሊም ግዴታ የሆኑ እውቀቶች አሉ። ማንኛውም ሙስሊም ሊማራቸው የሚገቡ እውቀቶች። እነዚህን እውቀቶች ሳይማር አንድን ዒባዳ የሚሰራ ከሆነ ከአላህ ዘንድ ስብሓነሁ ወተዓላ ለምን ሳትማር ሰራሃቸው ተብሎ ተጠያቂና ወንጀለኛ ነው የሚሆነው። ነቢያችን ዓለይሂ ሰላቱ ወሰላም ኢብኑ ማጃ በዘገቡት ሐዲስ ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ወሙስሊማ ይላሉ። እውቀትን መፈለግ በማንኛውም ሙስሊማና በማንኛውም ሙስሊም ላይ ግዴታ ነው ይላሉ። ይህ ግዴታ የሆነ እውቀት ምንድነው የሚለውን ይህንን ሐዲስ ሲተረጎሙ ዑለማዎቻችን ግዴታ የሆነ አንድ ሰው ታላላቅ የሆኑ በእርሱ ላይ የተገደደውን ወይም ደግሞ የተጣለበትን አላህ Subhanahu Wa Ta'ala ሸርዑ የጣለበትን ግዴታ ለመስራት ሲፈልግ እነዚያን ያንን የሚሰራውን ነገር እንዴት አድርጎ መስራት እንዳለበት መጠንቀቅ ይኖርበታል፣ መማር ይኖርበታል ይላሉ። ለምሳሌ ያክል ሶላት የእስልምናችን ሁለተኛ መሰረት ነው። ማንኛውም ሙስሊም ሶላትን እንዴት እንደሚሰግድ፣ በምን አይነት መልኩ መስገድ እንዳለበት፣ ሶላቱን የሚያበላሹ ነገሮች፣ የሶላትን ቅድመ መስፈርቶች በሙሉ መማርና መጠየቅ ይኖርበታል ከመስራቱ በፊት ማለት ነው። ዘካ ወደ ዘካ ስንመጣ አንድ ሰው ገንዘብ ካለው ሀብታም ከሆነ የዘካ የመስጠት ግዴታ ይኖርበታል። ያኔ የዘካን አህካም መማር ይኖርበታል። ዘካ የሚወጅብብኝ ከየትኛው ሀብቴ ነው፣ ከየትኛው ገንዘቤ ነው፣ ምን መስፈርት ሲያሟላ ነው፣ ለማን ነው የሚሰጠው፣ ለማን ለማን ነው ጌታ አላህ Subhanahu Wa Ta'ala እንዲሰጥ ያዘዘኝ ብሎ መማር ይኖርበታል ማለት ነው። ወደ ጾም ስንመጣ እንደዚሁ ነው። የረመዳን ወር ሊገባ ሲቀርብ ማንኛውም ሙስሊም የረመዳንን ወር በተመለከተ እንዴት አድርጎ መጾም እንዳለበት፣ ጾምን የሚያፈርሱ ነገሮች፣ በጾም ሊጠነቀቃቸው የሚገቡ ነገሮችን መማር ግዴታ ነው ማለት ነው። እና ረመዳን 2 ቀን ነው የቀረን። እነዚህን አህካሞች ያልተማርን ወንድሞች እህቶች ካለን በአሁኑ ሰዓት ምንም አይነት ምክንያት የለንም እነዚህን ነገር ለመማር። በጣም ቀላል የሆኑ ዘዴዎችና ዑለማዎች ዱዓቶች በሙሉ በጽሁፍም ይሁን በኦዲዮ በቪዲዮ በተለያየ ነገር እናገኛቸዋለን እና በቀላል መንገድ መማር ይኖርብናል። ኢንሻአላሁ ተዓላ ተምረናል ብዬ አስባለሁ። ካልተማርን ግን ይህንን ስህተት እንዳንሰራው። ይህ የመጀመሪያው ስህተት ነው ልንጠነቀቀው የሚገባ። ሁለተኛው ስህተት አላህ Subhanahu Wa Ta'ala በረመዳን ከረመዳን በፊት ወይም ከጾም በፊት ተፈቅደው የነበሩ ነገሮችን እንዳንሰራቸው፣ ሐላል የሆኑ ነገሮችን እንድንጠነቀቃቸው አዞናል። በጾም ጾም ማለት አላህ Subhanahu Wa Ta'ala የፈቀዳቸው ነገሮች አሉ። እነዚያን ነገሮች በጾም እለት ፀሐይ ጎህ ከፈለቀቀበት ሰዓት ጀምሮ ፀሐይ እስከምትገባ ድረስ መጠንቀቅ ነው፣ መቆጠብ ከነዚያ ነገሮች። እነዚያ ነገሮች አብዛኛዎቹ ሐላል ናቸው፣ የተፈቀዱ ነገሮች ናቸው። አመት እስከ አመት ድረስ አብዛኛዎቹን ብናያቸው ማለት ነው። መብላት መጠጣት አላህ Subhanahu Wa Ta'ala ፈቅዶልናል። ወኩሉ ወሽረቡ ወላ ቱስሪፉ ቁል መን ሐረመ ዚነተ አላህ التي أخرج لعباده والطيبات من الرزق።
ሐላል ነገሮችን ጌታችን አላህ Subhanahu Wa Ta'ala እንድንበላ እንድንመገብ ፈቅዶልናል። እንደዚሁ አንድ ሰው ስጋዊ ስሜቱን ማርካት ተፈጥሯዊ ባህሪ ስለሆነ ጌታችን አላህ Subhanahu Wa Ta'ala ይህንኑ ፈቅዶልናል። በረመዳን ግን እነዚህና የመሳሰሉ የተፈቀዱ ነገሮችን ይከለክለናል ጌታችን አላህ። ለምንድን ነው? ለሱ ባሪያ መሆናችንንና እሱ ባዘዘን ሰዓት ምንም ነገር ይሁን ምን መተው እንዳለብን የባርነታችን ባሪያ መሆናችን እንትን ለአላህ Subhanahu Wa Ta'ala የምናረጋግጥበት በዚህ መልኩ ነው። እና ጌታችን አላህ Subhanahu Wa Ta'ala ለኔ ብላችሁ እነኚህን ነገሮች በቀን ጾማችሁ ተጠንቀቁ ይለናል። ስለዚህ ሁላችንም ብንጠየቅ ለምንድን ነው ጾም የምንጾመው፣ እነዚህን ነገሮች የምንከለከለው የምንቆጠበው ለምንድን ነው ብለን ብንጠየቅ የአላህን Subhanahu Wa Ta'ala ትእዛዝ ለማክበር ነው የምንለው። አላህን Subhanahu Wa Ta'ala ውደታውን ለማግኘት ጀነት እንዲያስገባን ተስፋ በማድረግ ከእሳት እንዲጠብቀን ከቁጣውና ከእሳቱ እንዲጠብቀን ለመጠንቀቅ። ይህ ነው መልሳችን፣ ትክክለኛውም መልስ ነው። ግን የሚገርም ነገር የአላህን ውደታ ለማግኘት ከቁጣው ለመጠንቀቅ እነኚህን ሐላል የሆኑ ነገሮችን አላህ እንዳዘዘን መጠበቅ ወይም ደግሞ መቆጠብ ችለን እያለ በጾም ዕለታችን አላህ Subhanahu Wa Ta'ala ሁሌ ሐራም ያደረጋቸውን ነገሮች ስንሰራቸው እንመለከታለን፣ ወይም በመዘንጋትም ይሁን ባለማወቅ እንሰራቸዋለን። ይህ ትልቅ የሆነ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም አቡ ዳውድና ቡኻሪ በዘገቡት ሐዲስ መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህል ፈለይሰ ሊላሂ ሓጀቱን ፊ አን የደአ ጦዓመሁ ወሸራበህ ይላሉ። አንድ ሰው በጾሙ ዕለት አላህ Subhanahu Wa Ta'ala የከለከለውን ነገር ውሸትን፣ በውሸት መመስከርን፣ በውሸትም ተመርኩዞ የተለያዩ ነገሮችን መፈጸምን መከልከልና መታቀብ ያልቻለ ሰው ይላሉ በውሸት መገብየት፣ መሸጥ፣ መለወጥ፣ በውሸት መመስከር፣ የሰዎችን ንብረት ወይ የሰዎችን ሐቅ በማታለልና በማጭበርበር መብላት፣ እነዚህ ነገሮች አላህ Subhanahu Wa Ta'ala ሐራም ያደረጋቸውን ነገሮች መቆጠብ ያልቻለ በጾሙ ዕለት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወልጀህለ አጠቃላይ የመሀይምን ስራ መስራት ማዕስያን ያልታቀበ ሰው ፈለይሰ ሊላሂ ሓጀቱን ፊ አን የደአ ጦዓመሁ ወሸራበህ፣ አላህ Subhanahu Wa Ta'ala ይህንን አይነት ጾም የሚፈልገው ጾም ስላላደለ ተቀባይነት አያገኝም፣ ከአላህ ዘንድ ምንም አይነት ደረጃ ምንም አይነት ቦታ የሌለው ጾም ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ከምግብ ከመጠጥ ብንጠነቀቅ ፋይዳ የለውም ማለት ነው። በጾም ዕለታችን ምላሳችንም ሆነ አይናችንን ጆሮአችንን አላህ Subhanahu Wa Ta'ala ሐራም ካደረገው ነገር መቆጠብ ካልቻለን ጾማችን አጅረቢስ ነው የሚሆነው፣ ምንዳ የማያስመዘግብ ጾም ነው የሚሆነው። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ሩበ ሳኢሚን ለይሰ ለሁ ሚን ሲያሚሂ ኢላ አልጁዑ ወልዓጦሽ ይላሉ። ስንት ጾመኛ አላሉ፣ ግን ከጾሙ የሚያተርፈው ረሃብንና ጥማትን ብቻ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሌሎችን ወንጀሎች ይሰራላ። አላህ Subhanahu Wa Ta'ala የሚፈልገው ሌሎችን ሐላል የሆኑ ነገሮችን ታቀቡ ብሎ እንድንጾማቸው ያዘዘን ስልጠና እንድንወስድ ነው። ሐላል የሆነን ነገር ለኔ ብላችሁ ሁሌ የፈቀድኩላችሁን ነገር ለኔ ውደታ የኔን ትዕዛዝ ለማክበር መቆጠብ የምትችሉ ከሆነ ሐራም ያደረግኩባቸውን ነገር ሁሌ መጠበቅ እና መቆጠብ ትችላላችሁ። ስልጠና ውሰዱ፣ እኔን መታዘዝን ውሰዱ፣ ከዚህ ተማሩ ብሎ ጌታችን አላህ Subhanahu Wa Ta'ala ሊያስተምረን ስለሚፈልግ ነው ይህንን ጾም ግዴታ ያደረገብን። ለዓለኩም ተተቁን እንዳለው ጌታችን አላህን Subhanahu Wa Ta'ala እንድንፈራ ነው ጾምን አላህ Subhanahu Wa Ta'ala ያስገደደንና የጻፈብን። እና ሐሜት፣ ጌታችን አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ነው የሚለው ጾም አንቀጽ ላይ አይደል? እናንተ ያመናችሁ ሆይ በእኔ ካመናችሁ የኔን ትእዛዝ አክብሩ፣ ስለዚህም ጾምን ግዴታ አደረግኩባችሁ ይላል። በተመሳሳይ መልኩ አሁንም ጌታችን አላህ Subhanahu Wa Ta'ala ሐሜትን ሰው እንዳታሙ ብሎ ከልክሎናል። ያ አዩሃ አለዚነ አመኑ اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا ይላል። እናንተ ያመናችሁ ሆይ ጾምን ግዴታ አደረግኩባችሁ እንዳለን ሁሉ እናንተ ያመናችሁ የኔ ባሮች ሆይ اجتنبوا كثيرا من الظن መጥፎ የሆነን አብዛኛውን ብዙውን መጠራጠር ተጠንቀቁ፣ ሰዎችን በመጥፎ በመጠርጠርና ከመወንጀል። ኢነ ባዕድ الظن ኢስም እንደዚህ አይነቱ ሰዎችን በክፉ አይን፣ በክፉ ቀልብ፣ በክፉ እንትን ምላስ ማንሳት መጠራጠር በወንጀል ባልሰሩት ነገር ኢስሙን ትልቅ ኃጢአት ነው። ወላ ተጀሰሱ አትፈላፈሉ፣ ሰዎችን አትከታተሉ፣ ነውራቸውን እየተከታተላችሁ ለማውጣትና በአደባባይ ስማቸውን ለማጥፋት አትሯሯጡ። ወላ የግተብ ባዕዱኩም ባዕዳ ከፊላችሁ ከፊሉንም ማማት የለበትም፣ አትተማሙ ይለናል ጌታችን አላህ Subhanahu Wa Ta'ala። ጾም እንድንጾም ያዘዘን ጌታችን አላህ ሐሜትን እንድንጠነቀቅ እንደዚሁ ከልክሎናል። ውሸትን እንዳናወራ ጌታችን አላህ Subhanahu Wa Ta'ala እውነትን እንጂ ሙስሊም መዋሸትና መቅጠፍ እንደሌለበት እንደዚሁ በቁርአን አንቀጾቹ ይነግረናል። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሷዲቂን እናንተ ያመናችሁ ሆይ አላህን Subhanahu Wa Ta'ala ፍሩት፣ ወኩኑ መዐ ሷዲቂን ከእውነተኞቹም ሁኑ፣ ውሸትን ተጠንቀቁ ይለናል ጌታችን አላህ Subhanahu Wa Ta'ala። የሙእሚን ባህሪ አይደለም ውሸት ማዋሸት ይለናል። ኢነማ የፍተሪ ልከዚበ አለዚነ ላ ዩእሚኑነ ቢአያቲላህ ይላል ጌታችን አላህ Subhanahu Wa Ta'ala። ውሸትን የሚቀጥፉ ሰዎች እነዚያ በአላህ Subhanahu Wa Ta'ala አንቀጾች የማያምኑ ናቸው። እውነት በአላህ Subhanahu Wa Ta'ala አንቀጾች በአላህ ህግጋት የሚያምኑ አላህን የሚፈሩ ውሸትን አይዋሹም ይለናል ጌታችን አላህ Subhanahu Wa Ta'ala። ግን በጾም ዕለታችን ብዙ እንደዚህ አይነት ነገር ሰዎችን ስናጭበረብር የምናጭበረብር ከሆነ የምንዋሽ ከሆነ ጾሙ ከአጅር የተራቆተ ነው የሚሆነውና እጅግ በጣም እንጠንቀቅ ወንድሞች እላለሁኝ። በአጠቃላይ የጾምም ዓላማ ይሄው ነው። አላህን Subhanahu Wa Ta'ala ፈርቶ የከለከለውን ነገር ሁሉ ተቆጥቦ ያዘዘውን ሁሉ ነገር መስራት ስለሆነ ይህንን ስህተት ከዚሁ አውቀን አላህን Subhanahu Wa Ta'ala ጾማችንን በእንደዚህ አይነት ነገር በተለያዩ ወንጀሎች ሰዎችን በማማት፣ ነገር በማሳበቅ፣ በመዋሸት፣ በማጭበርበር፣ በሐሰት ከመመስከር፣ አይናችንን ወደማይፈቀድልን ነገር እንደዚሁ ሐራም የተደረገብን ነገር ሁሉ በማየት፣ ጆሮአችን እንደዚሁ እንዳንሰማ ሐራም የተደረጉ ነገሮችን ሁሉ በመጠንቀቅ ጾማችንን እንዳናደፈርስ ማድረግ እንዳይደፈርስብን መጠንቀቅ ይኖርብናል እላለሁኝ። ይሄ ሁለተኛው ስህተት ነው። ሶስተኛው ልንሰራቸው ከምንታዘባቸው ስህተቶች መካከል እንደዚሁ በቀን እንቅልፍ በመተኛት አላህ Subhanahu Wa Ta'ala ግዴታ ያደረጋቸውን የፈርድ ሶላቶችን ማሳለፍ ነው። በብዛት እናየዋለን። ይሄንን የምትጋሩኝ ይመስለኛል። ከብዙዎች የምናየው ነገር ነው። ይሄ ደግሞ ጭራሽ መፈጸም ያለበት ትልቅ ስህተት ነው ወንድሞች። ጌታችን አላህ Subhanahu Wa Ta'ala ኢነ الصلاة كانت على المؤمنين كتابا موقوتا ይላል። ሶላት በምእመናኖች ላይ በአማኞች ላይ ወቅቷ የመስገጃ ወቅታቸው ጊዜያቸው ከአላህ ዘንድ የተወሰኑ ዒባዳዎች ናቸው ይለናል ጌታችን አላህ Subhanahu Wa Ta'ala። ጌታችን ስገዱ ብሎ እንዳዘዘን የመስገጃ ጊዜያቸውንም ወስኖልንና መድቦልን አስቀምጧቸዋል በቁርአን ጌታችን አላህ ሱብሓነሁ ወተዓላ። ከሶላት ከዚህ ውጭ ከጊዜው ውጭ የምንሰግድ ከሆነ እንደተውናቸው ተደርጎ ነው የሚቆጠረው። ስለዚህ ሶላት ደግሞ ከአላህ ዘንድ እጅግ በጣም ታላቅ የሆነ እጅግ በጣም የሚወደውና ግዴታ ያደረገው ዒባዳ ነው። ከጾም የበለጠ ዒባዳ ነው ሶላት ማለት። ነገ የውመል ቂያማ ማንኛችንም ስንሞት አላህ ዘንድ ስንቀርብ የምንጠየቅበት የመጀመሪያ ስራ አላህ የሚጠይቀን በመጀመሪያ ስለ ሶላታችን ነው። ነቢያችን ዓለይሂ ሰላቱ ወሰላም በዘገቡት የተለያዩ ሙሐዲሶች በዘገቡት ሐዲስ አወሉ ማ ዩስአሉ ዐንሁ ልዓብዱ የውመል ቂያመቲ ሚን ዐመሊሂ ሶላት፣ ማንኛውም ሰው ነገ ከአላህ ፊት ሲቀርብ የውመል ቂያማ በመጀመሪያ የሚጠየቀው ሶላቱን በተመለከተ ነው ይላሉ። ከስራዎቹ መካከል በመጀመሪያ ሶላቱን ነው የሚጠየቀው። ሶላቱን በደንብ አድርጎ ሰግዶ አሟልቶ ከሆነ ወደ ሌላው ስራ ይኬዳል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሶላቱ ተቀባይነት ከሌለው ሌላውም ስራው እንደዚሁ ተቀባይነት አያገኝም ይላሉ። ሶላት ከጾም የበለጠ ዒባዳ ነው እና ስለ ጾምን ቀን ቀኑን ሙሉ እንቅልፍ አሳልፈን አንዳንዶቻችን ወይም በተለያየ መልኩ ጊዜያችንን አሳልፈን ነቅተን ሳንተኛ በሌሊት ክፍል እናድርና የሱብሒ ሶላት ሲደርስ አንዳንዶች ወንድሞችና እህቶች ይተኛሉ። ሱብሒ ሶላት የሚያሳልፉበት አጋጣሚ አለ ወንድሞቼ። እንደዚሁ የዙህርንም ሶላት ተነስቶ መስገድ እየቻለ የዙህርን ሶላት አሳልፎ ዓሱር ተነስቶ እንደገና ከዓሱር ጋር ይለጥፋታል። ሱብሓነላሂ አልዓዚም። ይህ ትልቅ እኮ ወንጀል ነው ወንድሞች። ጌታችን አላህ ሱብሓነሁ ወተዓላ ወየውለት ይላል ለዚህ አይነቱ ሰው። ወይሉን ሊልሙሰሊን፣ ለነዚያ ለሰጋጆች ወየውላቸው። አለዚነ ሁም ዐን ሶላቲሂም ሳሁን፣ ከሶላታቸው ዝንጉ ለሆኑ ሰጋጆች ሁሉ ነገ የውመል ቂያማ ከእኔ ዘንድ ከተደገሰላቸው ቅጣት ወየውላቸው ይላል። አስከፊ የሆነ ቅጣት አላቸው ይላል ጌታችን አላህ ሱብሓነሁ ወተዓላ። እነማን ናቸው? ጊዜ እስከሚያልፍ ድረስ ሶላትን የሚያጓድሉና ከሶላት የሚዘነጉ የሆኑ ይላል። ሶላት ማሳለፍ፣ ጊዜውን አሳልፎ መስገድ በመጀመሪያ ተቀባይነት የለውም። አውቆ ከሆነ ያሳለፈው ሶላቱን ተቀባይነት የለውም። ጊዜውን ያጣ መስፈርቱን ያጣ ሶላት ነው የሚሆነው። ሁለተኛ ታላቅ ወንጀል ነው። ታላቅ ወንጀል ነው ሶላትን ማሳለፍ፣ ጊዜውን ማሳለፍ። ይህ በጣም የሚከሰት ስህተት ስለሆነ እርስ በርሳችን እየተተዋወስንና እንትን እያል መጠንቀቅ የሚኖርብን ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም ረመዳን በተመለከተ እንዲህ ይሉናል፣ ወረመዳኑ ኢላ ረመዳን ሙከፊራቱን ሊማ በይነሁን። ረመዳን ወር የሚቀጥለው ረመዳን እስከሚመጣ ድረስ እነዚህ ሁለቶቹ ረመዳኖች ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ አንድ ሰው ሁለት ረመዳኖችን ከጾመ፣ ሁለት የረመዳን ወሮችን ከጾመ በመካከላቸው የተሰሩ ጥቃቅን ወንጀሎች በሙሉ ምህረት ይደረግለታል፣ ምህረትን ያስገኛሉ፣ ወንጀሎችን ያሰርዛሉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። መቼ ነው? ኢዘ ጅቱኒበቲል ከባኢር ይላሉ። እነዚህ ጥቃቅን ወንጀሎችን የዓመትን ወንጀል ረመዳን የሚያሰርዘው ታላላቅ ወንጀሎችን ሲጠነቀቅ ነው አሉ። ታላላቅ ወንጀሎችን ከባድ ከባድ የሆኑ ወንጀሎችን እየሰራ ከሆነ ረመዳንን የሚጾመው የዓመትን ወንጀል አያሰርዝለትም ማለት ነው። መስፈርት አለው። ስለዚህ ረመዳን እየጾምን ሶላት የምናሳልፍ ከሆነ ሶላት ማሳለፍ ትልቅ ወንጀል ነው። ትልቅ ወንጀል ነው። ይህንን ትልቅ ወንጀል እየሰራን የዓመት ወንጀላችንን እንዳይማርልን እናደርጋለን ማለት ነው። ስለዚህ ኪሳራ ነው። በጣም በጣም ልንጠነቀቀው የሚገባ ኪሳራ ነው። ሶላትን ማሳለፍ የለብንም። አላህን ስብሓነሁ ወተዓላ እንፍራ። በረመዳን ይህንን ስህተት ተገንዝበን እንጠንቀቅ እላለሁኝ። ሌላው በጾም መካከል በረመዳን ጾም ውስጥ ወር ውስጥ እንደዚሁ መሰራት የሌለበት ወይም ደግሞ ልንጠነቀቀውና ነቃ ብለን ላንዘነጋው የሚገባው በመጀመሪያ የረመዳን ወር እንደገባ ሁላችንም በሞራልና በአዲስ መንፈስ ዒባዳ ላይ እንጠመዳለን። ይህ ወላሂ በጣም ደስ የሚል ነው፣ መሆንም ያለበት ነው። ረመዳን ከመጀመሪያው ቀን ጀምሮ እስከ መጨረሻው ቀን ድረስ የዒባዳ ወር ነው፣ የቁርአን ወር ነው፣ የምህረት ወር ነው፣ ከእሳት ነፃ የሚደረጉበት ወር ነው። ብዙ ብዙ ከአላህ ዘንድ ስብሓነሁ ወተዓላ ብዙ ሽልማቶችና አጅሮችን የሚያስገኝ ወር ነውና ደስ የሚል ስሜት እጅግ በጣም ጥሩ በሆነ መንፈስ ዒባዳችን ላይ እንጠመዳለን። ሶላት አምስት አውቃት ሶላት አናሳልፍም። መስጂድ እንሰግዳለን። ጾማችንን በደንብ አድርገን እንጾማለን። ተራዊህ ሶላት አናሳልፍም። ግን ችግሩ ረመዳን እንትን እያለ ሲሄድ፣ ቀናቶች እየገፉ ሲሄዱ ወደ መጨረሻ ላይ ወደ ስንፈት እንመለሳለን። የበለጠ መጠናከርና መታገል ሲገባን በዒባዳ ላይ በዚያ ሰዓት እንደገና ስንፍና ይመጣብንና መዘናጋት ይመጣብንና ተራዊህ ሶላትን የማሳለፍ፣ የተለያዩ ዒባዳቸውን ቁርአን ዒባዳ ከማድረግ፣ ቁርአን ከመቅራት፣ የተለያዩ ነገሮችን ዒባዳዎችን ከመስራት እንዘንፋለን፣ እንዘነጋለን። ይህ ተቃራኒ በሆነ ነገር ነው መሄድ የያዝ ነው። ረመዳን ከመጀመሪያ ቀናቶች የመካከለኛዎቹ ቀናቶች ይበልጣሉ። ከመካከለኛዎቹ ቀናቶች የመጨረሻዎቹ አስርቶቹ ሌሊቶች ደግሞ የበለጠ የረመዳን በጣም በዒባዳና አላህን ስብሓነሁ ወተዓላ በመገዛት ልናሳልፋቸው የሚገቡ ሌሊቶች ናቸው። በእነዚህ መጨረሻዎቹ ሌሊቶች ውስጥ ነው ለይለተል ቀድር ቁርአን የወረደው፣ በእነዚህ ሌሊቶች ውስጥ ነው የአላህ ስብሓነሁ ወተዓላ ቃል የወረደው። እንደዚሁ ያቺ አስገራሚ አላህ ስብሓነሁ ወተዓላ ያላቃት ደረጃ የሰጣት ሌሊት የምትገኘው በአስሮቹ መጨረሻዎቹ ሌሊቶች ነው። መጀመሪያዎቹ ላይ ጠንክረን ዒባዳ እየሰራን እነዚያ ዋና ወይም ደግሞ ታላቁ ሽልማትን ከጌታችን ስብሓነሁ ወተዓላ የምንሰጥበት ጊዜ ሲደርስ እንደገና መዝነፍ ማለት መስነፍ ማለት ሊፈጸም ወይም ደግሞ ልንጠነቀቀው የሚገባ ስህተት ነው ማለት ነው። የተባረኩ ሌሊቶች ናቸው የመጨረሻዎቹ ሌሊቶች። ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻዎቹ ሌሊቶች ሲገቡ 10 ቀናቶቹ ላይ የበለጠ በዒባዳ ይበረቱ ነበረ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልዓሽሩ አልአዋኺሩ ሚን ረመዳን ሸደ ሚእዘረህ ወአይቀظ አህለሁ ወአሕያ ለይለሁ ከማ ቃለት ዓኢሸቱ ረዲየላሁ ዐንሃ። የአላህ መልእክተኛ የመጨረሻዎቹ ሰለላሁ ዐለይሂ ወሰለም የመጨረሻዎቹ 10 ቀናቶች የረመዳን 10 ቀናቶች 10 ሌሊቶች ሲገቡ ትጥቃቸውን ታጥቀው የበለጠ ዒባዳ በማድረግ ይነሱ ነበረ። ቤተሰቦቻቸውን ያነቁ ነበረ ዒባዳ ላይ እንዲሳተፉ ሌሊቱን ሙሉ ህያው እንዳደርጉ። እሳቸውም ነቢያችን ዓለይሂ ሰላቱ ወሰላም ሌሊቱን ሙሉ በዒባዳ ያሳልፉ ነበር፣ ህያው ያደርጓቸው ነበር እነዚህን ሌሊቶች ይላሉ አይሻ ረዲየላሁ ዐንሃ። ስለዚህ የበለጠ ዒባዳ በምናደርግበት ጊዜ እንደገና መስነፍ የለብንምና ይህንን ስህተት ለማስታወስ ፈልጌ ነው። በአጠቃላይ በጾም ዙሪያ የሚታዩ ጎላ ጎላ ያሉ ስህተቶች እነዚህ ናቸው። በሶላታችን ዙሪያ አሉ። በሶላታችን ዙሪያ ረመዳን የሶላት ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም መን ቃመ ረመዳነ ኢማናን ወህቲሳባ አሉ። የረመዳንን ሌሊቶች ሶላት በመስገድ፣ የተለያዩ ዒባዳዎችን ቁርአን በመቅራት፣ ዚክር በማድረግ ህያው ያደረገ፣ ሌሊቶችን በሶላት ያሳለፈ غفر له ኢማናን ወህቲሳባ፣ አላህን ስብሓነሁ ወተዓላ በአላህ አምኖ እንደዚሁ ከአላህ ስብሓነሁ ወተዓላ አጅርን ምንዳን አገኛለሁ ብሎ በኢኽላስ ሌሊቶችን በዒባዳ ያሳለፈ የረመዳንን ወር 30ውን غفر له ما تقدم من ذنبه ይላሉ። ያለፈውን ወንጀሉን በሙሉ ምህረት ይደረግለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ የሶላት ወር ነው። ተራዊሕ ሶላት በጀማዓ የሚሰገድበት ወር ነው። እነዚህ ይህንን ታላቅ ዒባዳ ስናደርግ ስንሰራ አንዳንድ የሚታዩ ስህተቶች አሉ። በእነዚህ ስህተቶች ዙሪያ ደግሞ ላስታውሳችሁ። የመጀመሪያው ከተፈጠረ በኋላ ወደ ተራዊሕ ሶላት ስንሄድ ዘግይተን ከቤታችን በመውጣት ሶላተል ጀማዓን በመስጂድ ሶላተል ጀማዓን መስገድ ሲገባን የጀማዓ ሶላትን አሳልፈን ለተራዊሕ ጉጉት አድሮብን ለተራዊሕ ትኩረት ሰጥተን ሶላተል ጀማዓን የምናሳልፍ እንኖራለን። ይህ እንደነገርኳችሁ ስህተት ነው። ከፈርድ በላይ ትኩረት ከሱና በላይ ተራዊሕ ሶላት ሱና ነው። ከዚህ ሱና በላይ የበለጠ ትኩረት መስጠት ያለብን ለፈርድ ሶላታችን ነው። ከአላህም ዘንድ ስብሓነሁ ወተዓላ ተወዳጅ የሆነ ዒባዳ ፈርድ ነው ከሁሉም በፊት። كما قال الله سبحانه وتعالى في الحديث القدسي وما تقرب عبدي بشيء أحب إلي مما افترضته عليه ይላል ጌታችን አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ። አንድ ባሪያዬ እኔ ግዴታ ካደረግኩበት ዒባዳ የበለጠ የሚያደርግልኝ ዒባዳ የለም ይላል። ከሁሉ ዒባዳ የምወደው እኔ ግዴታ ያደረግኩት ዒባዳ ነው ይላል ጌታችን አላህ ስብሓነሁ ወተዓላ። ስለዚህ የበለጠ የሚወደው ዒባዳ ፈርድ ያደረገውን ነው ጌታችን አላህ ስብሓነሁ ወተዓላ እንድንሰራውም የሚያነሳሳንና አደራ የሚለን። ስለዚህ ሶላትን ቀደም ብለን ለፈርድ ሶላት የጀማዓን ሶላት ማሳለፍ የለብንም፣ የኢሻን ሶላት ለማለት ነው። ሁለተኛው እንደዚሁ በተራዊህ ሶላት የሚታየው የታዘብኩት ወይም ደግሞ ስህተት የተወሰኑ የተራዊህ ሶላቶችን ሰግዶ አንዳንዶቻችን የተወሰኑ 4 ረካዓም ሊሆኑ ይችላሉ፣ 8 ረካዓም ሊሆኑ ይችላሉ፣ ሰግደን ሙሉ በሙሉ ሳንጨርሰው ወደ ቤታችን መመለሳችንና መተዋችን ነው። ይህም ትልቅን ምንዳ የሚያሳጣን ስህተት ነው፣ መፈጸም የለበትም በረመዳን። ረመዳን ወንድሞቼ እጅግ በጣም ውስን የሆኑ ቀናቶች ናቸው፣ የተቆጠሩ ቀናቶች ናቸው ይላል ጌታችን አላህ Subhanahu Wa Ta'ala። አያመን ማዕዱዳት ይላል። እጅግ በጣም ትንሽ ቀናቶች ናቸው። ከ11 ወሮች ውስጥ አንድ ወር ነው። ከ360 ቀናቶች ውስጥ በአመት የ30 ቀን ጊዜ ነው ይላል ጌታችን አላህ Subhanahu Wa Ta'ala። እነዚህን ቀናቶች በደንብ አድርጋቸው የቁርአን ወር አድርጉት፣ የሶላት ወር እንድናደርገው፣ የጾማችንን በደንብ እንድንጾመው ጌታችን አላህ Subhanahu Wa Ta'ala ይገልጽልናል። እና ትንሽ ቀናቶች ናቸው። 30 ቀን ሰግደን ምህረትን ማግኘት ያለፈውን ወንጀል መማር ማለት እንዴት አድርገን የምንጓጓበት ኢባዳ ነው መሆን ያለበት። ወንጀላችን እንደ ጎራ በአሁኑ ሰዓት በአሁኑ ዘመን የምናየው ነው። አይኖቻችን ስንት ነገር ነው የሚያዩት፣ ጆሮአችን ስንት ነገር ነው የሚሰማው፣ በልባችን ስንት ነገር ነው አላህ Subhanahu Wa Ta'ala የማይፈቅደውን ነገር የምናስበው። ወንጀል የከበበን ባሮቹ ነን። አላህ Subhanahu Wa Ta'ala ደግሞ የረመዳንን ወርና ሌሊቶች እድል ይሰጠናል። ያለፉትን ወንጀላችሁን በሙሉ እምርላችኋለሁኝ እነዚህን ዒባዳ ካደረሳችሁ እያለን ነውና ኢማሙ እንትን ከማለቱ በፊት ሙሉ የሆነ ሶላትን ሳንሰግድ መመለስ የለብንም። ነቢያችን ዓለይሂ ሰላቱ ወሰላም መን ቃመ መዐል ኢማም ሐታ የንሰሪፈ ኩቲበ ለሁ ቅያሙ ለይላ ይላሉ። ከኢማሙ ጋር ሶላት ሲሰግድ አንድ ሙስሊም አንድ ሙእሚን ኢማሙ ሶላትን ጨርሶ እስከሚሰግድ ከኋላው የሰገደ ሰው ሌሊትን በሙሉ እንደቆመ ይቆጠርለታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሌሊቱን በሙሉ በዒባዳ እንዳሳለፈ ተደርጎ ይቆጠርለታል ይላሉ። ስለዚህ ግማሽ የተወሰነ ሰግደን የምንመለስ ከሆነ ይህንን ፈዲላ ይህንን ትሩፋት እናጣለን ማለት ነው። ስለዚህ እንጠንቀቀው እላለሁኝ ይህንንም ስህተት። ሌላው ሶላት ስንሰግድ ወንድሞቼ አንዳንድ ሰጋጆች ከኢማሙ ኋላ ተከትለው የሚሰግዱ ሰጋጆች ቁርአን ወይም ደግሞ ሞባይል ይዘው ኢማሙን ሲከታተሉ እንመለከታለን። ይህም መፈጸም የሌለበት ስህተት ነው። ጌታችን አላህ Subhanahu Wa Ta'ala ከኢማም ኋላ ሆነን ሶላትን ስንሰግድ ያዘዘን ጆሮአችንን በሙሉ ቀልባችንን በሙሉ ሰጥተን የሚያነበውን ነገር የሚያነበውን ቁርአን እንድናዳምጠው ነው ያዘዘን ጌታችን አላህ Subhanahu Wa Ta'ala። እንድናየው ቁርአን ይዘን እንድናየው አላዘዘንም። ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ይላል። ቁርአን ሲነበብ መሪያችሁ ሲያነብላችሁ ኢማሙ ሲያነብላችሁ ፈስተሚዑ ለህ አዳምጡት የሚቀራውን የሚያነበውን ቁርአን፣ ወአንሲቱ ጸጥ ብላችሁ ተከታተሉ ይለናል ጌታችን Subhanahu Wa Ta'ala። ለዓለኩም ቱርሐሙን ምህረት ይደረግላችሁ ዘንድ ይከጀላልና ረሕመት ይታዘንላችሁ ዘንድ ይከጀላልና ይለናል ጌታችን አላህ Subhanahu Wa Ta'ala። ረሕመት የአላህን ረሕመት የምናገኝበት ትልቅ ዒባዳ ነው ኢማሙን ማዳመጥ መከታተል፣ ቁርአን ሶላት ከኋላ ሆነን ስንሰግድ። ስለዚህ ቁርአን ይዘን ሞባይልም ይዘን ስንከታተል ከማዳመጥ ይልቅ ማየትን ነው እንትን የሚለን ትኩረት የምንሰጥበት፣ እንዳናዳምጥ ያጎርልብናል። አንደኛ። ሁለተኛ ኹሹዕን ይነሳናል። ጌታችን አላህ Subhanahu Wa Ta'ala በሶላታችን ውስጥ ተመስጠን የምናውቀውን የምንሰራውን የሚነበበውን አውቀን በሙሉ ስሜታችን እንድንሰግደው ይፈልግብናል ጌታችን አላህ Subhanahu Wa Ta'ala። قد أفلح المؤمنون قد أفلح المؤمنون الذين هم في صلاتهم خاشعون ይላል። አማኞች በእርግጥ ፈላሕን አገኙ፣ የሚፈልጉትን ሁሉ አግኝተው ከሚፈሩት ሁሉ ዳኑ ይለናል። ስኬታማ ሆኑ ሙእሚኖች ይላል። እነማን ናቸው እነኚህ ፈላሕን የሚያገኙ ስኬታማ የሆኑ ሙእሚኖች? ይገልጻቸዋል ጌታችን አላህ Subhanahu Wa Ta'ala። الذين هم في صلاتهم خاشعون የመጀመሪያ ባህሪያቸው በሶላታቸው ውስጥ እጅግ በጣም ተመስጠውና ጌታቸውን ለጌታቸው በመተናነስና ልባቸው ውስጥ ፍርሃት በማሳረፍ የሚሰሩትን ሁሉ ስራ እንትን ብለው ተገንዝበው የሚሰግዱ ሙእሚኖች ናቸው ይለናል ጌታችን አላህ Subhanahu Wa Ta'ala። ቁርአን ይዘን እንትን ስንል ይህንን ኹሹዕ ይነሳናል።
ምክንያቱም ቁርአን እናነሳለን፣ እናስቀምጣለን። በተለይ ሞባይል ከሆነ ደግሞ የባሰ ነው የሚሆነው። ሞባይል ኪሳችን እንትን እንላለን፣ እናጠፋለን፣ እንደገና እንከፍታለን፣ ኪሳችን ውስጥ እናስገባለን። ከሩኩዕ ስንነሳ እንደገና እንከፍታለን። ሱብሃነላህ አልዓዚም። ለምን አስፈለገ ይሄ ሁሉ? ጌታችን አላህ ሱብሓነሁ ወተዓላ አዳምጥ ነው እንጂ ያለን ይህንን ሁሉ ስራ እንድንሰራ ከሰለፎችም የተገኘ ነገር የለም። መእሙም የሚከተል ሰው ቀጥታ እንትን ማለት ነው ያለበት። ሌላው እንደዚሁ ከሶላት ውስጥ ስንሰግድ መስራት ያለብን ነገር የሶላት ተግባራቶችን ብቻ ነው። ሁላችንም እናውቃለን ይሄን። ከሶላት ውጭ የሆኑ ተግባራቶችን በሶላታችን ውስጥ የምንሰራ ከሆነ ለምሳሌ ያክል አንድ ሰው ከበላ፣ ከጠጣ፣ ከተናገረ ሶላቱ ባጢል ነው የሚሆነው አይደል? ይህን እናውቃለን። طيب ሶላት ውስጥ ሆነን ስንሰግድ ሞባይል፣ ቁርአን መያዝ ከሶላት ውጭ ሶላትን የማይመለከት ስራ ነው፣ ተግባር ነው። የሶላት ተግባራቶች ቆሞ ቁርአን መቅራት፣ ዚክር ማድረግ፣ ሩኩዕ ማድረግ፣ ሱጁድ ማድረግ፣ መነሳት፣ ተስቢህ ማድረግ፣ እነዚህ የሶላት ተግባራቶች ናቸው። ቁርአን ወይም ደግሞ ሞባይልን አንስተን አንዴ ስናወጣ፣ አንዴ ስናስገባ፣ አንዴ ስንገልጽ፣ አንዴ ስንራፋ፣ ስንከድን ይህን ሁሉ የምናደርገው ሶላትን የማይመለከት ስራ ነው እየሰራ ነው ያለው። ዑለማዎች ምን ይላሉ? አንድ ሰው ሶላት የሚሰግድ ሰው ከኋላ ሆኖ አንድ ሰው ሲመለከተው ወይም ቁጭ ብሎ አንድ ሰው ሲታዘበው፣ አንድ ሰው በውጭ ያለ ሰው ይሄ ሰው ሶላት እየሰገደ ነው ወይስ ሌላ ስራ እየሰራ ነው ብሎ የሚያጠራጥር ስራ እየሰራ ከሆነ፣ እንቅስቃሴ የሚያደርግ ከሆነ ሶላቱ ባጢል ይሆናል ይላሉ። ሞባይላችንን ስናነሳ ስንከድን፣ አንዳንድ ጊዜ ደግሞ የበለጠ ከቁርአኑ የበለጠ ሞባይሉ ላይ ደግሞ ትልቅ ችግር ነው። የተለያዩ ነገሮችን እናያለን። ስንከፍት ስንዘጋ ኹሹዕ የሚባለውን ነገር ይረሳናል። ከሶላት ውጭ የሆኑ ስራዎችን እየሰራን ነው የምንገኘውና ስህተት ነው እና እንጠንቀቃቸው ለማለት ፈልጌ ነው። ሌላው ስህተት ተራዊህ ሶላት እንደዚሁ ስንሰግድ እስከ መጨረሻው ድረስ ስንሰግድና አንዳንዶቻችን ዊትርን ሶላት ሳንሰግድ እንወጣለን። ለምን ስንል ዊትር ሶላት ቤት መስገድ እፈልጋለሁ፣ ነቢያችን ዓለይሂ ሰላቱ ወሰላም የዊትርን ሶላት የመጨረሻ ሶላታቸው አድርጉ ብለዋልና እኔ ደግሞ ከዚህ ውጭ ቤት የመስገድ ስለምፈልግ የሌሊት ሶላቶች ጨምሬ እሳቸውን ከሰገድኩ በኋላ የመጨረሻ ሶላት የማድረግ እፈልጋለሁ። አዎ ነቢያችን ዓለይሂ ሰላቱ ወሰላም ብለዋል፣ اجعلوا آخر صلاتكم بالليل وترا፣ የመጨረሻ ሶላታችሁን በሌሊት ዊትር ሶላት አድርጉ ብለዋል። ትክክል። ጃቢርን በዘገቡት ሐዲስ من طمع أن يقوم آخر الليل فليوتر آخره ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መጨረሻ ሌሊቶች መቆም የተስፋ የሚያደርግ በእንቅልፍ የማይሸነፍ ካለ ሶላቱን ከሰገደ በኋላ የመጨረሻ ሶላት ያድርገው ዊትርን ሶላት ብለዋል። ግን ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አሁንም በረመዳን የተለየ የሆነ ታላቅ ፈዲላ እንዳለው ነግረውናል። ከኢማሙ ጋር እስከ መጨረሻ ሶላት መስገድ፣ መን ቃመ መዐል ኢማሚ ሐታ የንሰሪፈ፣ ቀደም ብዬ እንደጠቀስኩት ይህን ሐዲስ ኩቲበ ለሁ ቅያሙ ለይላ፣ ኢማሙ ጋር እስከ መጨረሻ ድረስ የሰገደ ሌሊቱን በሙሉ እንደሰገደ ይቆጠርለታል ብለዋል ማለት ነው። ዊትርን ከተውን ግን እስከ ኢማሙ እስከሚጨርስ ድረስ ሳንሰግድ ቀረን ማለት ነው። ስለዚህ ይህንን ፈዲላ ይህንን ትሩፋት አጣን ማለት ነው፣ ከአላህ ዘንድ ይህንን የሚያስመዘግብ ማለት ነው። ስለዚህ ከኢማም ጋር ስገድ። ነቢያችን ዓለይሂ ሰላቱ ወሰላም 2 ቀን ነው 3 ቀን 4 ቀን አካባቢ ተራዊህን ሶላት ሰግደዋል እንደምናውቀው ቡኻሪ በዘገቡት ሐዲስ፣ ሌሎችም ሁሉንም ሶላት ነበረ የሰገዱት ሶሃቦቹ ተከትለው ማለት ነው። ስለዚህ አብረን ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉ ሶሃቦቹ ተከትለው እንደሰገዱት ሁሉ ተከትለን እኛም አብረን ኢማሙን እስከ መጨረሻ ድረስ ከሚሰግድ እንትን እንበል፣ እንቀጥል ማለት ነው። ዊትርን ሶላት አብረን እንስገድ። ይህ ፈዲላ እንዳያልፈን። ይህንን ሁለቱንም ለመስራት ደግሞ ትንሽ ኺላፍ ቢኖርም ኢማሙ ሲሰግድ ዊትርን ሰግዶ ሲቀመጥ መጨረሻ ሶላት እንትን ሲሆን ሲያሰላምት ተነስቶ ነጠላ የሆነ ሶላቱን ዊትር ማድረግ ይችላል አንድ ሰው ማለት ነው። መጨረሻ ሌሊት ክፍል ሶላቴን ዊትር ማድረግ እፈልጋለሁ ካለ እስከ መጨረሻ ሶላቱን ይከታተል ከኢማሙ ጋር። ኢማሙ ዊትርን ሰግዶ ሲያሰላምት እሱ መነሳት ይችላል። ከተነሳ በኋላ አንድ ረካዓ ይሰግድና ነጠላ የነበረውን ሸፍዕ ያደርገዋል፣ ዊትር የነበረውን ሸፍዕ ያደርገዋል ማለት ነው። ምክንያቱም ኢማሙ ጋር ዊትር ከሰገደ መጨረሻ ሌሊት ላይ ሁለት ዊትር ነው የሚሆንበት፣ መስገድ አይችልም። ነቢያችን عليه الصلاة والسلام لا وتران في ليلة ብለዋል። በአንድ ሌሊት ውስጥ ሁለት ዊትር መስገድ አይፈቀድም ብለዋልና ኢማሙ ጋር የሰገደውን ሶላት ከነጠላ ወደ ሸፍዕ እንትን ይለጥፍበትና አንድ ረክዓ ከዛ በኋላ መስገድ ይችላል። ትንሽ ይሄ ባይመከርም በዑለማዎች መካከል ዊትርን ማፍረስ በሚለው ላይ እንትን ስላለ የሚመከር ባይሆንም በአጠቃላይ ከኢማሙ ጋር የዊትርን ሶላት እንደዚሁ ማሳለፍ የለብንም እላለሁኝ። የተወሰኑ በሶላት ዙሪያ ያሉ ስህተቶች እነዚህ ናቸው። ሰዓት በጣም አስረዘምኩኝ። እህቶቻችንን በተመለከተ እህቶቻችን አንዳንድ የሚሰሯቸው እህቶቻችን የሚመለከት ስህተቶችን አስታውሼ ኢንሻአላሁ ተዓላ ፕሮግራሜን ጨርሳለሁኝ። የመጀመሪያው እህቶቻችንን የሚመለከተው ስህተት በረመዳን የተራዊህ ሶላት መስገድ ወደ መስጊድ ሂዶ እህቶቻችን ወደ መስጊድ ሄደው የጀማዓን ሶላት መስገድ ሙስተሐብ ነው፣ መሽሩዕ ነው፣ የተፈቀደ ነው። በረመዳንም የበለጠ ትኩረት ሰጥተው እህቶቻችን ወደ መስጊድ በመሄድ የተራዊህን ሶላት ይሰግዳሉ። ነቢያችንም ዓለይሂ ሰላቱ ወሰላም ሴቶቻችሁን ወደ መስጊድ ሂደው መስገድ ከፈለጉ እንዳትከለክሏቸው መስገድ ይችላሉ ብለዋል። ላ ተምነዑ ኢማ አላሂ መሳጅድ አላህ። ረመዳን ለየት ያለ ወር ስለሆነ ሴቶችም ወደ መስጊድ ሄደው ዊትርን ሶላት ማን ተራዊህን ሶላት ቢሰግዱ ሙስተሐብ ነው፣ የተወደደ ዒባዳ ነው ማለት ነው። ስህተቱ ግን ወደ መስጂድ ሲሄዱ አንዳንድ እህቶቻችን ሽቱን ተቀብተው ይወጣሉ። ይሄ ትልቁ ስህተት ነው፣ የመጀመሪያው ስህተት ማለት ነው። ወደ ሶላትም ስንሄድ ሆነ ወደ ሌላ ቦታ ሲሄዱ እህቶቻችን ሲወጡ ከቤት ሽቱን መርከፍከፍ፣ ሽቱን መቀባት የተፈቀደ ነው። ወደ ዒባዳ ቦታ ሲሆን ደግሞ የበለጠ ክልክል ነው የሚሆነው። አንደኛ የረመዳን ወር ታላቅ የዒባዳ ወር ነው። አላህ ስብሓነሁ ወተዓላ ለዚህ ወር ክብር ሲል ጌታችን አላህ ስብሓነሁ ወተዓላ ሸይጣንን እንኳ ሙእሚኖችን ሙስሊሞችን እንትን እንዳይል በዒባዳ እንዳያዘናጋና እንዳይፈትናቸው ሸይጣን እንኳ ያሰረበት ወር ነው። ሱብሓነላህ አልዓዚም። ለምንድን ሙእሚኖች በአላህ ስብሓነሁ ወተዓላ ቀጥታ ወደሱ ተውበት አድርገው ፈተና ሁሉ እንቅፋትን ሁሉ አስወግዶላቸው በዚህ ወር ውስጥ እንዲገዙት ፈተና እንዳይደርስባቸው ለማድረግ ማለት ነው። ሸይጣን አላህ ስብሓነሁ ወተዓላ ሸይጣንን ባሰረበት ወር ፈተና እንዳይፈትን እህቶቻችን ለወንዶች ይህንን ነገር በመስራት ፈተና መሆን ማለት እጅግ በጣም ከባድ ከባድ ስህተት ነው። ይሄ አንደኛ ነው። ሙስሊሞችን ሰጋጆችን መፈተን ስለሚሆን ስሜትን ማነሳሳት ስለሚሆን ትልቅ ስህተት ነው ማለት ነው። ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም እሷ ራሷ ይህንን የምታደርግ ሴት ራሷ በዒባዳዋ ላይ ትልቅ ስህተት ትፈጽማለች ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እስኪ እናዳምጠው ነቢያችን ያሉንን፣ እህቶቻችን ሆይ አዳምጡት በደንብ አድርጋችሁ እስኪ ይህን ሐዲስ። አዩማ እምርአትን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ማንኛውም ሴት ኸረጀት ሚን በይቲሃ ሙተጠይበተን ቱሪዱ ልመስጂድ፣ ወደ መስጂድ ሶላት ለመስገድ ስትሄድ፣ መስጂድ ሶላት ለመስገድ አስባ ስትወጣ ከቤቷ ሽቱ ተቀብታ የምትወጣ ከሆነ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ለም የቅበል ላሁ ዐዘ ወጀለ ለሃ ሶላ፣ አላህ ስብሓነሁ ወተዓላ የዚህችን ሴት ሶላት አይቀበለውም አሉ። አይቀበለውም። ሐታ ተርጅዐ ፈተግተሲለ ሚንሁ እግቲሳለሃ ሚነል ጀናባ አሉ። ተመልሳ ያንን ሽቱ በደንብ አድርጋ ሽታው እስከሚለቅ ድረስ እስካላጠበች ድረስ የምትሰግደው ሶላት ተቀባይነት የለውም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ትልቅ ስህተት አይደለም ወንድሞች እህቶች? የምንሄደው እኮ የአላህን ስብሓነሁ ወተዓላ ውደታ ለማግኘት ሶላታችንን እንዲቀበለን ተስፋ በማድረግ ነው። የአላህን ውደታ ለማግኘት ጀነቱን ለማግኘት። ግን ሶላታችን የማይቀበለው ከሆነ ጌታችን አላህ ስብሓነሁ ወተዓላ ምንድነው ፋይዳው? ሌሊትን ሙሉ መስገድ ምንድነው የሚጠቅመው? ሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢለ ሰሃር ይላል። እንደዚህ አይነት ስህተቶች ስለሚሰሩ ያስጠነቀቁና ነቢያችን ዓለይሂ ሰላቱ ወሰላም ሌሊትን ሙሉ በሶላት የሚያሳልፉ በዒባዳ ጊዜውን ሌሊቱን የሚያሳልፉ ስንት ሰጋጆች አሉ፣ ግን የሚያተርፉት ልፋትን ድካምን ብቻ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደዚህ አይነት ስህተት ስለሚሰራ ማለት ነው። እንጠንቀቅ። ሽቱ መቀባት የተከለከለ ነው። በተለይ በረመዳን ወር ደግሞ የበለጠ ትልቅ ስህተት ነው የሚሆነው፣ የከበደ ስህተት ነው። ወሩ እጅግ በጣም አላህ ሱብሓነሁ ወተዓላ ያከበረው ወር ስለሆነ። ሌላው እንደዚሁ ስህተት በሙሉ ሒጃብ ያለመውጣት ነው። ሙሉ ሒጃባቸውን እስላማዊ ሒጃብን ለብሶ ያለመውጣት እንደዚሁ ፈተና መሆን ነው። ሒጃብ በማንኛውም ሰዓት በምእመናቶች ላይ አላህ ሱብሓነሁ ወተዓላ የጻፈው ግዴታ ነው። በረመዳን ደግሞ የበለጠ ትኩረት ሰጥተን አዳባችን ወደ መስጊድ ስንወጣ ወደ ውጭ ስንወጣ አዳቡን ጠብቀን እናንተ ሴቶች እህቶቼ ይህንን ስህተት ከመስራት ልትቆጠቡ፣ ልትመካከሩ፣ ልታስታውሱት ይገባል ብዬ አስቤ ነው ያስታወስኳችሁ። ያው የሒጃብን መስፈርቶች ታውቁታላችሁ። ዋናው የሒጃብ መስፈርት ዋና ዋና አንደኛ ሰፊ መሆን አለበት። ሁለተኛ ስስ መሆን የለበትም፣ ሰውነትን የሚያጋልጥና የሚያሳይ መሆን የለበትም። ሽቱ መርከፍከፍ የለበትም። ራሱ ልብሱ በራሱ ውበት ያለው በጌጥ የተሽቆጠቆጠ ልብስ መሆን የለበትም። እንደዚህ እያላችሁ ታውቁታላችሁ ብዬ አስባለሁኝ። የእስላማዊ አላህ Subhanahu Wa Ta'ala ያዘዘው ሒጃብ መስፈርቱ ስንት እንደሆነ እነዚህን መስፈርቶች ያሟላና እጅግ በጣም እንትን የሆነ ጥሩ የሆነ ሂጃብ ለብሰን መውጣት ይኖር ሂጃብ ለብሳችሁ ልትወጡ ይገባል እላለሁ እህቶቼ። ሌላው ሴቶችን የሚመለከተው በረመዳን ወር ሐይድ የወር አበባ የሚመጣባቸው ሴቶች ይኖራሉ። እነዚያ ሴቶች ጾምን ሲጦሙ ይታያል። ጾምን መጾም የተከለከለ ነው። አንደኛ ጾም የወር አበባ ወይም ደግሞ የወሊድ ደም የሚፈሳት ማንኛውም ሴት ጾምን መጾም የለባትም። አልፎ አልፎ ባለማወቅም ይሁን ወይም ደግሞ ሐያ ፍርሃት ጾመኛ ለመምሰልም ሊሆን ይችላል፣ ቤተሰብን ከማፈር ምናምን፣ በአጠቃላይ መጾም የለባትም አንድ ሴት የረመዳን ወር ውስጥ የወር አበባ የምታይ ከሆነ ከተጧሃራች በኋላ ከደሙ ከተጸዳዳች በኋላ ነው እንደገና ቀዷ ማውጣት የሚኖርባት እና ይሄ አንደኛ ነው። መጾም ደግሞ ወንጀል ነው ራሱ እና ይሄንኑም ለማስታወስ እፈልጋለሁ። አንደኛ መጾም ክልክል ነው። ሁለተኛ ቀዷ ከማውጣት በሌላ ቀን ጦሃራ በሚሆኑበት ሰዓት ሴቶች ቀዷ ማውጣት አለባቸውና መርሳት የለባቸውም። በጾሙበት እለትም እንደዚሁ ይህ የወር አበባ ደም ከመጣቸው ጾሙ ይፈርሳል። እንደገና በሌላ ጊዜ የጾሙትን ቀን ማውጣት ቀዷ ማውጣት ይኖርባቸዋል እላለሁኝ። አጠር አጠር ባለመልኩ የተወሰኑ ጎላ ጎላ ያሉ ስህተቶችን ለመዳሰስ ሞክሬያለሁኝ። ኢንሻ አላሁ ተዓላ አላህ በሰማነው ተጠቃሚዎች ያድርገን እላለሁኝ። ጀዛኩም ላሁ ኸይር። በሌላ ትምህርት አላህ ስብሓነሁ ወተዓላ ያገናኘን። የረመዳን ወር ከሚደርሱት ባሮቹ አላህ ያድርገን። ዒባዳችንን፣ ጾማችንን፣ ቁርአናችንን በሙሉ ቀርተን ዒባዳ አድርገን ጌታችን አላህ ስብሓነሁ ወተዓላ ተቀብሎን ከእሳት ነፃ ከሚያደርጋቸው ዒባዶቹ አላህ ያድርገን። ምህረት ከሚያደርግላቸው ባሮቹ አላህ ያድርገን እያልኩኝ በዚሁ እሰናበታለሁ ኢንሻ አላሁ ተዓላ። በሌላ ትምህርት እስከሚያገናኘን ጌታችን ስብሓነሁ ወተዓላ በፍቃዱ። ጀዛኩም ላሁ ኸይር። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።